ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 22 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በደቡብ አፍሪካ በመካሄድ ላይ የሚገኘውን የሰላም ውይይት በሚመለከት ጠቅላይ ሚኒስትር አብይ አህመድ ስላስተላለፉት መልእክት እንነግራችኋለን። ጠቅላይ ሚኒስትሩ የሰላም ውይይቱ ገጥሞታል ስላሉት ተግዳሮቶች የምናሰማችሁ ይሆናል። ጋዜጠኛ ጎበዜ ሲሳይ ዛሬ ፍርድ ቤት ቀርቧል። ፍርድ ቤቱ ያለ አግባብ እያንገላታኝ ነው ሲል ጋዜጠኛው ወቅሷል። ሮሃ የጋዜጠኛውን ጠበቃ አነጋግራለች። ዝርዝር መረጃውን እናስደምጣችኋለን። ባልደራስ ትላንት ማምሻውን አውጥቶታል ስለተባለው መግለጫ ማስተባበያ ሰጥቷል። ስለ መግለጫው ምንነትና ስለ ፓርቲው ማስተባበያ በዘገባችን ይዘናል። በእነ ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ዛሬ ፍርድ ቤት ቀርበዋል። ሙሉ የችሎቱን ሂደት በሰፊው ዳሰነዋል። እንዲሁም የአውሮፓ ህብረት ቻይናን የአውሮፓ ሀገራት ጠላት ናት ሲል መፈረጁን በዝርዝር እናሰማችኋለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በፕሪቶሪያ እየተካሄደ ያለው የሰላም ንግግር ብዙ ጣልቃ ገብነቶች ገጥመውታል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ ፕሪቶሪያ የተጀመረው ውይይት እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ ከሲቲጂኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታት ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ኢትዮጵያ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረግን ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉም ጠቅላይ ሚኒስቴሩ ለቻይናው ቴሌቪዥን ተናግረዋል። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስቴሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። በተያያዘ የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ሲሉ የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተናግረዋል። ቃል አቀባዩ ትላንት ማምሻውን በሰጡት ጋዜጣዊ መግለጫ በሁለቱ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። እነዚህ አራት ነጥቦችም አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ እንደሆኑ ኔድ ፕራይስ በመግለጫው አስታውቀዋል። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ በመግባት የተወሰኑ ቦታዎች መቆጣጠር ችሎ የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁንም የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምንና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉን ማስታወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል መግለጹ ይታወሳል። ህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንዲሆን እንደሚፈልግ ቀደም ሲል መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀመጠም። ጋዜጠኛ ጎበዜ ሲሳይ ፍርድ ቤቱ ዳኛ የለም በሚል አላግባብ እያንገላታኝ ነው አለ። ከወራት በፊት በጸጥታ ኃይሎች ተይዞ የታሰረው ጋዜጠኛ ጎበዜ ሲሳይ ዛሬ ጥቅምት 22 ቀን 2015 ዓመተ ምህረት የፌዴራል ጠቅላይ ፍርድ ቤት ቀርቧል። ጋዜጠኛ ጎበዜ ሲሳይ ከዚህ በፊት መስከረም 27 ቀን 2015 ዓመተ ምህረት የፌዴራሉ ከፍተኛ ፍርድ ቤት ከጋዜጠኛ መዓዛ መሐመድና አሳዬ ደርቤ ጋር በዋስ እንዲወጣ ፈቅዶለት የነበረ ቢሆንም አቃቢ ሕግ ይግባኝ በመጠየቁ እስካሁን ሳይፈታ ቀርቷል። ጋዜጠኛ ጎበዜ ለዛሬ የተቀጠረውን በዋስትናው ላይ አቃቢ ሕግ በጠየቀው ይግባኝ ላይ ውሳኔ ለመስጠት መሆኑን ጠበቃው ሰለሞን ገዛሀኝ ለሮሃ ቲቪ ተናግረዋል። ከዚህ በፊት ለጎበዜ ሲሳይ የተፈቀደው ዋስትና ይግባኝ አያስብልም ያሉት የመሀል ዳኛው ባለፈው ዋስትናው ይግባኝ አያስብልም ስላልኩ አሁን አልሳተፍም በማለታቸውና አንደኛው ዳኛ ደግሞ በህመም ምክንያት ስላልቀረቡ በሚል ብይኑ አለመሰራቱን ችሎቱ ገልጾ ለጥቅምት 30 ቀን 2015 ዓ.ም መቀጠሩን ጠበቃ ሰለሞን ነግረውናል። ከጠበቆቹ ጋር ችሎት የቀረበው ጋዜጠኛ ጎበዜ ሲሳይም ብዙ ጊዜ ዳኛ የለም በሚል 2 ወር እስር ቤት እንድቆይ ተደርጌያለሁ ማለቱንና አጭር ቀጠሮ እንዲሰጠው መጠየቁን ጠበቃው ገልጸዋል።
የባልደራስ ነው በሚል ትላንት ማምሻውን የወጣውን መግለጫ ፓርቲው የኔ አይደለም አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ አውጥቶታል በሚል በማህበራዊ ትስስር ገጾች እየተዘዋወረ ያለውን መግለጫ የኔ አይደለም ሲል ባልደራስ አስታውቋል። አክሎም ፓርቲው የተለያዩ ሀገራዊ ጉዳዮች ላይ የሚይዘውን አቋም የሚገልጸው በራሱ የተረጋገጠ ይፋዊ የፌስቡክ ገጽ ላይና በጽህፈት ቤቱ በኩል የተለያዩ የሚዲያ አውታሮች ላይ በሚላኩ አቋም መግለጫዎች እንደሆነም አስታውቋል። ስለሆነም ከነዚህ ውጪ በማናቸውም ሁኔታ የሚወጡ ጽሁፎች ባልደራስን አይወክሉም ሲል ፓርቲው በይፋዊ የፌስቡክ ገጹ አስታውቋል። ሮሃ ትላንት ማምሻውን ይህንኑ ባልደራስ የኔ አይደለም ያለውን መግለጫ ከፓርቲው አመራር ወይዘሮ ቀለብ ስዩም በቴሌግራም ገጽ ተልኮላት በሮሃ ረፋድ የዜና አዋጅ አሰራጭተዋለች። ሆኖም ከሰዓታት በኋላ ፓርቲው በፌስቡክ ገጹ መግለጫው የኔ አይደለም ማለቱን ተከትሎ ሮሃ ለወይዘሮ ቀለብ ደውላ ስለ ጉዳዩ ጠይቃለች። ወይዘሮ ቀለብ ስዩምም ራሳቸው ይህንን መግለጫ እንዳላኩና የቴሌግራም ቻናላቸውም እንደተጠለፈ ነግረውናል። ፍርድ ቤቱ እነ ኬሪያ ኢብራሂም ያቀረቡት ጥያቄ ላይ ምላሽ ለመስጠት ቀጠሮ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት በእነ ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ያቀረቡት ህገ መንግስታዊ ትርጉም ያስፈልጋቸዋል የተባሉ ጥያቄዎች ላይ የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤን መልስ ለመጠባበቅ ለአራተኛ ጊዜ በድጋሚ ተለዋጭ ቀጠሮ ሰጥቷል። በዛሬው ቀጠሮ በእነ ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ አምባሳደር ዶክተር አዲስ ዓለም ባሌማ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰለሞን ኪዳኔን ጨምሮ 17 ተከሳሾች ከጠበቃ ዘርአይ ወልደ ሰንበት፣ ከጠበቃ ታደለ ገብረ መድህንና ከጠበቃ ወንደሰን በፈቃዱ ጋር ችሎት ቀርበዋል። ተከሳሾቹ አቃቢ ሕግ ያቀረበባቸውን የሽብር ወንጀል ክስ በሚመለከት በጥር 30 ቀን 2014 ዓ.ም በሽብር ወንጀል ልንከሰስ አይገባም የሚሉ ነጥቦች የተካተቱባቸው የመጀመሪያ ደረጃ የክስ መቃወሚያና የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎችን አካተው 55 ገጽ ለችሎቱ ማቅረባቸው ይታወሳል። የህገ መንግስታዊ ትርጉም የሚያስፈልጉ ጥያቄዎች ላይ የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ መልስ እንዲሰጥበት ተልኮ ነበር። የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ ከ3 ወራት በፊት መርምሮ ውሳኔ መስጠቱን በመገናኛ ብዙሃን የተዘገበ ሲሆን ለፍርድ ቤት ግን እስካሁን አልቀረበም። ፍርድ ቤቱም የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ የመልስ ውጤት ለመጠባበቅ ለዛሬ የተሰየመ ቢሆንም ዛሬም መልሱ አለመላኩ በችሎት ተገልጿል። የተከሳሾች ጠበቆች በበኩላቸው የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ መልሱን እንዲሰጠን ብንጠይቅም ለእናንተ አንሰጥም፣ እራሳችን ለፍርድ ቤቱ እናደርሳለን የሚል ምላሽ እንደሰጧቸው ለችሎቱ አስታውቀዋል። ፍርድ ቤቱም የፌዴራል የህገ መንግስት ጉዳዮች አጣሪ ጉባኤ የመልስ ውጤትን ለመጠባበቅ በድጋሚ ለህዳር 13 ቀን ተለዋጭ ቀጠሮ ለመስጠት ተገዷል። በሌላ በኩል ፍርድ ቤቱ በጥቅምት 15 ቀን በነበረ ቀጠሮ ከኢትዮጵያ ውጭ ካሉ ቤተሰቦቻቸው ጋር ባሉበት ማረሚያ ቤት በስልክ ለመገናኘት እንዲፈቀድላቸው አቤቱታ ያቀረቡ ሰባተኛ ተከሳሽ አምባሳደር ዶክተር አዲስ ዓለም ባሌማና 43ኛ ተከሳሽ ተክላይ አብርሃ ባስመዘገቡት የቤተሰብ ስልክ ቁጥር በሳምንት አንድ ጊዜ ለ30 ደቂቃ በስልክ እንዲገናኙ ፈቅዷል። በተጨማሪም አቶ ተክላይ አብርሃ ከዚህ በፊት በነበረ ቀጠሮ ባቀረቡት አቤቱታ መሰረት በኦሮሚያ ክልል የመንገድ ትራንስፖርት ቢሮ በአጃቢ ሄደው የተሽከርካሪ መንጃ ፈቃድ እድሳት እንዲያደርጉ ተፈቅዶላቸዋል። ቻይና የአውሮፓ ሀገራት ዋነኛ ጠላት ነች ሲል የአውሮፓ ህብረት ፈረጀ። የአውሮፓ ባለግዙፍ ኢኮኖሚዋ ጀርመን ከቻይና ጋር ያላትን የንግድና ኢንቨስትመንት ትስስሯን ማጠናከሯን ተከትሎ ትችቶችን እያስተናገደች ትገኛለች። የጀርመን ዋነኛ የኢኮኖሚ ኮሪደር የሆነው ሃምቡርግ ወደብ የ25% ድርሻውን ለቻይናው መንግስታዊ ኮስኮ የሎጂስቲክስ ኩባንያ ለመሸጥ ማሰቡ በርሊን ላይ እየደረሰ ላለው ትችት ዋነኛ ምክንያት ነው። ከሰሞኑ ደግሞ የጀርመን መራሄ መንግስት ኦላፍ ሾልዝ ቻይናን እንደሚጎበኙ መናገራቸውን ተከትሎ የአውሮፓ ሀገራት እየተቃወሙ ነው። የአውሮፓ ህብረት የኢንዱስትሪ ኮሚሽነር ቴሪ ብሪቶን እንዳሉት ቻይና የአውሮፓ ሀገራት ኢንዱስትሪዎች ዋነኛ ጠላት መሆኗን ተናግረዋል። የአውሮፓ መንግስታትና ኩባንያዎች ቻይና ዋነኛ ጠላት መሆኗን ተረድተው ከቤጂንግ ጋር የሚደረጉ የኢንቨስትመንት ትብብሮችን በትኩረት እንዲመለከቱም ኮሚሽነሩ አሳስበዋል። ባለፉት ዓመታት የአውሮፓ ህብረት በተለይም የቻይና መንግስት ኩባንያዎች ወደ ህብረቱ አባል ሀገራት ገብተው ጉዳት እንዳያስከትሉ ሲከላከል መቆየቱንም ኮሚሽነሩ ጠቁመዋል። ጀርመን የአውሮፓ ህብረት የመከላከል እቅድን ወደ ጎን በማለት ከቻይና መንግስትና ኩባንያዎች ጋር አዳዲስ ስምምነቶችን ለመፈጸም ማሰባቸው የአውሮፓ ዲፕሎማቶችን እና መሪዎችን አስገርሟል ሲል ሮይተርስ ዘግቧል። ኮሚሽነሩ አክለውም ከ3 ዓመት በፊት የአውሮፓ ህብረት ቻይናን በስትራቴጂክ ጠላትነት መፈረጁን ጠቁመዋል። የጀርመን መራሄ መንግስት ኦላፍ ሾልዝ ህብረቱ ያሳለፈውን ይህንን ውሳኔ ወደኋላ በማለት ቻይናን ለመጎብኘት ያቀዱ የመጀመሪያው የአውሮፓ መሪ እንደሆኑ ተጠቅሷል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የጀርመን አቻቸውን የቻይና ጉብኝት የተቃወሙ ሲሆን በርሊን የአውሮፓን ንብረቶች ለቤጂንግ እንዳትሸጥ ጠይቀዋል። ፕሬዚዳንት ማክሮን አክለውም አውሮፓ አለመከፋፈሉን ለማሳየት ከጀርመን አቻቸው ጋር ወደ ቤጂንግ አብረን እንጓዝ ቢሉም በርሊን ጥያቄውን ውድቅ አድርገዋለች። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።